እና ይሄን ነው የምንተውላችሁ ወንድሞች እናቶች፣ ጌታን ለመቀበል አትዘግዩ። ወንድሜ ሴንት እኔ ነኝ የላኩልህ ወንድሜ፣ በዋትሳፕ ላይ አገኘ ብለኸኝ ነበር ስላልጻፍክልኝ ስምህን ማን ብዬ እንደመዘገብኩት I don't know ዋትሳፕ ላይ እና ብጽፍልኝ ወይ በውስጥም ላገኝ እችላለሁ። ግን እንደ ወንድም
ስልክ እኮ ጠፍቶብኝ ነው ኤርሚ።
አዎ እጽፍልሃለሁ እኔም በዚህኛው ላይ ወይም ግን እንደ ወንድም የምነግርህ ይሄንን ጌታ የህይወት አዳኝና ጌታ አድርገህ ተቀበል። ብዙዎች አላችሁ፣ ታችም በጣም ብዙዎች አላችሁ ወንድሞችና እህቶቼ። እስከ መቼ ድረስ ለዚህ የመዳን ወንጌል ልባችን እያወቀ እውነቱን መንፈሳችን እያወቀ እየተረዳ መንፈስ ቅዱስ ለመንፈሳችን confirmation እየሰጠን ኃጢአተኞች በደለኞች እንደሆንን እየመሰከረላችሁ ያንን ነገር እስከ መቼ ድረስ እየገፋችሁ ትኖራላችሁ ነው ብዬ የምለው። ወስኑ፣ ጌታን ተቀበሉ፣ ኢየሱስ ክርስቶስን ተቀበሉ። ለበደል ለኃጢአታችን የሞተልንን ጌታ እሱን በመቀበል ከዘላለም ጥፋት ዳኑ። ፓስተር ትዜ እንኳን ደህና መጣህ። እግዚአብሔር አምላክ ያክብርህ ስለመጣህ። ወንድማችን ባስሌል ደረጀ፣ እኔ ባስሌል ያልኩት ቅድም ከኔ ጎን አሁን ያለው ከአጠገቤ ያለ ወንድም ወንጌል ዮሐንስ ወንጌል መጽሐፍ ምዕራፍ 6ን መረዳት እፈልጋለሁ ብሎ
እሺ ኤርሚዬ እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን። ልሰጥህ ነው። እሺ ሰላም በል። እሺ ለማንኛውም
እሺ ቅዱሳን ሁላችሁም በጌታ በኢየሱስ ስም ሰላም እላችኋለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ።
አሜን።
ለወደደን ከበደላችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት ነገስታት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን።
አሜን።
ተባረኩልኝ። ጸጋ ይብዛላችሁ። ሁላችሁን ሰላም ብያለሁ።
ተባረክ ወንድማችን ፓስተር ትዜ። እንኳንም በሰላም ደግሞ ወደ ምትኖርባት ሀገር ወደ አሜሪካ በሰላም ተመለስክ። እግዚአብሔር ብዙ ድልን እንደሰጠ ብዙ ትውልድን ወደ መንግስቱ እግዚአብሔር እንደጨመረ ሰምተናል። ከወዳጆቻችን በርቀት አንተም ከማታውቃቸው እኛ ከምናውቃቸው ሰዎች በዛ የነበረ የዝማሬ አገልግሎት፣ የወንጌል ስብከት አገልግሎት፣ በዛ የነበረ ቆይታ ሁሉ እግዚአብሔር ዳዊትም በሄደበት ቦታ በሄደበት ሁሉ ሞገስን እንደሰጠው አስተውሎ የሚያደርግ እንደነበረ አስተውለህ እንድታደርግ እግዚአብሔር ጥበብና ጸጋን ጥበቃውንም በአንተ ላይ አጽንቶ በድል ስለመለሰ በጣም ደስ ብሎናል። የህዝቡንም ፍቅር አይተናል፣ ሰምተናል። በርቀትም መቼም የሚደንቅ ጊዜ ነበረ። እሱን በደንብ እናወራበታለን። እዚህ ግን ና ብዬ ያልኩ ቅድም ቀጥታ ነው የነገርኩ ፓስተር ወንድማችን ከላይ ያለው ከዚህ ከኔ አጠገብ ያለው ባስሌል ብሎ በሚል ስም የሚጠራ ወንድም ደረጀ ነው የሚባለው እና ወንጌል ዮሐንስ ወንጌል መጽሐፍ ምዕራፍ 6 ንገሩኝ ብሎ ቅድም ሲመጣ ከወገኖች ጋር እየተነጋገረ ነበር እና ነገር ነው ጥያቄ የሆነበትን ነገር መጨረሻ ላይ እያወራ አንድ ህልም አይቼ ነበር አለኝ። ይሄ አንተ የመዳን ቀን ነው ብለን ስንለው አንድ ህልም አይቼ ነበር አለ። እዚሁ ላሉ ሰዎች ተናግሯል። ይሄ ህልም ምንድን ነው? እሱ በድቅድቅ ጨለማ ውስጥ ነበረ የነበረው እና አንተ ነጭ ልብስ ለብሰህ ፓስተር ትዝታው ነጭ ልብስ ለብሶ ከነበርኩበት ጨለማ ውስጥ እጄን ይዞ ወደ ሰፊ ቦታ ወደ ሰፊ ሜዳ ላይ አወጣኝ አለ እና ይህንን ህልም እግዚአብሔር አሳይቶታልና እኛ ደግሞ ጌታን ተቀበል ይበቃሃል፣ ከዚህ የበለጠ መልእክት እግዚአብሔር የለውም። እንደምታውቀው በኢዮብ መጽሐፍ ምዕራፍ 33 ቁጥር 16 ላይ ከ14 ጀምሮ እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው አያስተውልም ይላል እና ብዙዎች አሉ በህልም እግዚአብሔር እየተናገራቸው መወሰን ያቃታቸው እና ይሄ ወንድም ግን እወስናለሁ ብሎ ሲል ልጥራልህ ወይ ፓስተር ትዝታውን በእሱ እጅ ጌታን መቀበል የምትፈልግ ከሆነ ጌታን ተቀበል ብዬው ጥራው ብሎ ስላለኝ ነው የጠራው ለማለት ነው። ደረጀ ሰላም በለው ፓስተር ትዝታውን፣ ያው መጥቶልሃል።
በስመ አብ ይገርማል። ሰውነት የተንቀጠቀጠ ይገርማል።
ከፈለግ አይዞህ አገልጋይ ነው ጌታ ወንድማችን ነው። ህልሙን ንገረውና ያየኸውን እሱ ይጸልይልን፣ ንስሐ ያስገባል። ሌሎች ጌታን ለመቀበል የምትፈልጉ ሰዎች ካላችሁ በዚሁ አጋጣሚ እንነግራችኋለን።
ወንድሜ ሴንትም ከወሰንክ brother አትፍራ። ኢየሱስ ቀራንዮ መስቀል ላይ ሲሰቀል ለሰው ልጆች በደልና ኃጢአት ለእኛ ካላፈረብን፣ እርቃኑን ሲሰቀል ለእኛ ካላፈረብን፣ እኛ በዚህ ትውልድ ፊት ጌታና ኢየሱስ ማን ኢየሱስ ጌታና ሕይወት ነው አዳኝ ነው ብለን ለመቀበል ልናፍርበት አይገባም። ሌሎችም ካላችሁ እንደዚሁ ልናገኛችሁ እንችላለን። ደሬ አውራው፣ ከፓስተር አውራው ደረጀን።
ጤና ይስጥልኝ። እንደምን አለ ደረጀ? ደህና ነህ ሆይ?
አሎ እንግዲህ ዘማሪ ትዝ እኔም አውቅ እንግዲህ ትዝ ብሎ ከሆነ በጋሽ ጋር ሆናችሁ ዘርፌ ጋር ሆናችሁ ኪዳነ ምሕረት ቤተክርስቲያንና ያስታውሳል አንፎ ሚካኤል።
እኔ እንጃ ረጅም ጊዜ ነው አይደል? 16 ምናምን ዓመት በፊት።
በፊት ስትመጡ የነበራችሁ ሰዓት ነበረማ። በአካል አውቃለሁ። በነገራችን ላይ አንተንና ማነው በእናትህ አሁን okay፣ ለማንኛውም እሺ ይለፍና ወደ ሀሳባችን እንግባ።
እሺ፣ እግዚአብሔር እኔንም አንተንም አስቀድሞ ከዘላለም ዘመናት በፊት በልጁ በክርስቶስ ኢየሱስ አውቆናል። እኛ በጌታ መንግስት ውስጥ የታወቅን ሰዎች ነንና እርስ በርሳችን የምንተዋወቅበት ትውውቅ ጊዜ በአካል የተገናኘንበት ጊዜ አለ። ደግሞ አሁን በክርስቶስ ኢየሱስ በዚህ የዘላለም መንግስት ውስጥ እኔም አንተም ወንድም እንድንሆን አንድ ወራሽ እንድንሆን እግዚአብሔር ይህንን እድል ሰጥቶናልና ቅድም ኤርሚ ሲናገር እንደነበረው ህልሙ ያየኸው ህልም እሱ ነው አይደለ? ተጨማሪ ነገር የለውም።
የለም።
እስቲ በአንተ አንደበት ብሰማው ደስ ይለኛል።
እንግዲህ እውነት የእግዚአብሔር ቃል ነው አይደለ?
አዎ።
ማስመሰልም አይደለም፣ ማስመሰልም አልፈልግም። እውነት እውነት ነው እና በጣም ነው የምጠላ ታውቃለህ። እና እሱ ኦርቶዶክስ ውስጥ ሆነ ራሱ በጣም ነው የምጠላ እና ጴንጤ ሆነ እና በቃ የሆነ ቀን እንዲህ ከጨለማ ይዤ ነጭ ለብሴ ነበረና ሁለቱ ናችሁ እያስተናገዳችሁ ነበረና የሆነ ቦታ ላይ በጣም በረሃ ነው፣ በቃ በረሃ ላይ ነውና እኔ ደግሞ ምን ልሰራ መጣሁ እዚህ ብዬ አንተን ደግሞ ይሄ ከየት መጣ የሚጠላ ሰውዬ ብዬ ጎትቴ እንደዚህ ነጭ ለብሴ ና የጠራኝና ወሰድከኝና ገረመኝና ከዛ ቀን በኋላ በቃ እንለፈው። ይሄ ነው የሆነው።
ንገረው ግን አይ እንለፈው ሳይሆን በህልም ውስጥ ያየኸው ነገር ካለ ጨርስና ንገረው። ያው ከነበርክበት ከጨለማ ውስጥ ነው። በህልም ጨለማ ስፍራ ነበርኩ ብለኛል ቅድም።
ከዛ በህልም እኮ ነው።
አዎ በህልም ህልሙ እንድትነግረው ነው።
ነው፣ በእውኑ አይደለም።
ህልሙን እኔ በደንብ
እኮ እጄን ይዞ ወጣ። ከዛ በኋላ እጄን ይዞ ወጣ።
ያ ትዝታው ነጭ ለብሶ ነው ያየው።
ትዝታ ነጭ ለብሶ ነው ያለው። ሜዳ ላይ ነው ያለው። ቤት የለም፣ ግን በረሃ የሆነ ታውቃለህ፣ በረሃ ላይ እና ብድግ አድርገህ እጄን ና ብለህ በጎች ነበሩ ይመስለኛል፣ ግን አላቅም። ግን ብዙ አንድ ዓመት ሆኗል በነገራችን ላይ ግን ከዛ ዞሬ እየጠጣ ነበረ። በነገራችን ላይ እውነቱን ልንገረው፣ ምን አባት ምን እውነት አይገልም። እየጠጣ ነበረና ይህ ሰውዬ ለምንድን ነው ታውቃለህ፣ ቲክቶክ ላይ ትሰራለህ ማለት ቲክቶክ መጣ፣ ከዛ ዩቲዩብ ላይ አለ ዩቲዩብ ላይ ነበረና መጠጥ ይዤ መጣሁ እና እየጠጣሁ በቃ ከታተለ ለምንድን ነው ይህ ሰውዬ ምንድን ነው የሚያወራ ምናምን እላለሁ እና ከዛ ይዤ መጣሁ ሰማለሁ፣ አልሄድም። በነገራችን ላይ እየጠጣሁ ወንጌል ሰማለሁ፣ እየጠጣሁ ወንጌል ሰማለሁ። ግን ዘፈን አቆም ቆሜ በቃ የሆነ የጨፈራ ቤት ምናምኖች ቆሜ ቤት ቁጭ ብዬ እናንተ ሰማለሁ።
ከዛ በኋላ አንተ ጋር በቃ ይጎትተኛል ወደ አንተ፣ ለምንድን ነው አላውቅም። ከዛ በኋላ ከዛ መጣሁ፣ መጠጥ ይዤ መጣሁ። ተንበርከኩና ባላችሁበት አልክ። ስምህን ጽፈሃል። ሁለት ደረጀ ነው ያልከው ቀን ፈልጉ፣ መጽሐፍ ላይ ጽፈሃል። ፈልጉ። የዛን ቀን ካገኘ ሐሙስ ቀን አስታውሳለሁ። ሐሙስ ቀን የጻፍኩን አስታውሳለሁ። እኔ ጽፌያለሁ diary ላይ።
እንኳን እግዚአብሔር ረዳ። ይሄ መቼም በጣም ግልጽ የሆነ መልእክት ነው። ያለህበትን ሁኔታ ነው የሚያሳየው። ጨለማ ያው የ darkness፣ የጨለማውን መንግስት፣ ያለህበትን የህይወት ስርዓት የሚያሳይ ነው። ነጭ ደግሞ ያው color ኦች እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም። ቅድም ኤርሚ የጠቀስከው ኢዮብ ላይ ያለው ቃል በጣም መሰረታዊ ቃል ነውና ህልምም ራእይም ድምፅም ቢመጣ ያ ነገር ለራሳችን ጥቅም ነው የሚነገረንና በህልም ውስጥ የሚታዩ color ኦች ደግሞ የየራሳቸው ትርጉም አለ እና ይሄ ነጭ ለብሳችሁ ኑ ብለን ነበር። እኛም በዚህ በሚሊኒየም አዳራሽ ላይ ስጋብዝ ሰዎችን።
እኔ ፍራቻ ይሄ ነበር እኮ አልናገርም ያልኩት እርሜ።
ቆይ አንዴ ልጨርስ እኔ። እና ነጭ color የድል አድራጊነት፣ የትንሳኤ፣ የአዲስ ህይወት፣ የተስፋ ምሳሌ ሆኖ በመጽሐፍ ቅዱስ ውስጥ ተገልጧል። መላእክትም ሲገለጡ እንደ ሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው፣ ማቴዎስም 27 ላይ እንደተጻፈው በጌታ ትንሳኤም ጊዜ ነጫጭ የለበሱ መላእክት ታይተዋል። በእርገቱም ጊዜ ታይተዋል። እነዚህ አገላለጦች ያው color ኡ የሚያሳየው ኃይልንና የሰማይን መንግስት የሚወክል ስለሆነ ወደ ትክክለኛው የክርስቶስ ህይወት እንድትመጣ ያንን ነው እኔ አሁን እጅህን ይዤ እኔ የሚገባኝ ማለት ነው። እኔ የምረዳው እነሱም ነግረው ሊሆን ይችላል፣ ግን እኔ የምረዳው እንደዛ ነው። ወደ ትክክለኛው የክርስቶስ ህይወት፣ ወደ ትንሳኤ ህይወት፣ ድል አድራጊነት ወዳለበት ህይወት ነው እጅህን ይዤ ስመራህ ያየው። እንዲህ አይነት ህልሞች ብዙ ሰዎች ይመለከታሉ። ብዙ ሰዎች በሐዋርያ ስራ ላይ ወደ ጳውሎስ የመጣ መልእክት ነበረ። በራእይ ያየው ነገር ነበረ። አንድ የደማስቆ ሰው ይመስለኛል አይደል ኤርሚ? ወደዚህ ናና እርዳን፣ የመቄዶንያ ሰው፣ አዎ፣ ወደዚህ ወርደህ እርዳን እያለ ጳውሎስን ሲጠራው ሐዋርያ ስራ ላይ ተጽፏል በግልጽ። ከዛ በኋላ ነው መንፈስ ቅዱስ ከዛ በፊት ከልክሏቸው ነበረ እንዳይሄዱ ወደ አሕዛብ ምድር። ያንን ራእይ ካየ በኋላ ግን የጌታ መንፈስ ገልጦለት ወደዛ እንደሄደና ወንጌል እንዳገለገለ እንረዳለን። So ራእይ አንዱ ህልም፣ ራእይ፣ ድምፅ በተለያየ መንገድ እግዚአብሔር መልእክትን ወደ ሰው ልጆች ያመጣልና ይሄ ግልጽ መልእክት ነው አንተ ጋር የመጣው። እግዚአብሔር ረድቶሃል፣ እንድትድን ወዷል። አንተ ብቻ ሳትሆን በአንተ ጀርባ ያለ ቤተሰብ ሁሉ ወደ ክርስቶስ እንዲመጣ የእግዚአብሔር ፈቃድ ነው እና በጣም ጥሩ ነው ያየኸው፣ መልካም አይተሃል ይላል መጽሐፍ ቅዱስ። መልካም አየህ ይላል እና መልካም ነገር ነው ያየኸው። አሁን ከኔ ጋራ የእግዚአብሔርን ቃል መሰረት አድርገን ወንድሞች አሉ፣ በዚህ እህቶች አሉ። ወደ 520 ሰው ይታየኛል። እነዚህ ሁሉ ባሉበት officially ጌታን ትቀበላለህ ማለት ነው። አሁን የምትቀበለው ጌታ ኢየሱስ ለዘላለም የህይወት ዋስትና፣ የዘላለም ህይወት የሚሆንልህን፣ ከሞት፣ ከሲኦል፣ ከጥፋት፣ ከኩነኔ፣ ከፍርድ የሚያድንህን ጌታ፣ ስላንተ ነፍሱን በቀራንዮ መስቀል ላይ አሳልፎ የሰጠህን፣ እሱ እርቃኑን ሆኖ ጸጋን ያለበሰህን፣ እሱ ተጠምቶ ያረካህን፣ እሱ ተርቦ ያበላህን ይሄን ጌታ ነው የምትቀበለው። ወደ ወዳጅህ ወደ ኢየሱስ፣ ትክክለኛ ወዳጅ ወደ ሆነ ወደ ኢየሱስ ነው የምትመጣው። ወደ ማንም አይደለም። በነገራችን ላይ ወደ ጌታ ነው የምትመጣውና እንኳን እግዚአብሔር ረዳ። አሁን ከኔ ጋራ አጭር ጸሎት እንጸልያለን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምናለህ?
Okay፣ እሺ።
አምናለሁ እያልክ መልስልኝ። ታምናለህ?
100% ሚሊዮን ነው እንጂ።
እሺ፣ በመስቀል ላይ የተሰቀለልህ አንተን ከኃጢአትና ከዘላለም ሞት ሊያድንህ እንደሆነ ታምናለህ?
100%።
በደሙ የኃጢአት ስርየትና ይቅርታ እንደምታገኝ ታምናለህ?
አዎ።
ኢየሱስ ክርስቶስ እንደሞተ በሶስተኛውም ቀን ሞትን ድል አድርጎ እንደተነሳ፣ በክብር እንዳረገና በአብ ቀኝ እንደተቀመጠ፣ ዳግመኛም ተመልሶ እንደሚመጣ ታምናለህ?
አዎ፣ ኑ ይላል።
እሺ። ይሄ ከሆነ እምነት አሁን ከኔ ጋራ አብረን እንጸልያለን። እጅህን አንስተህ ባለህበት ቦታ ይሄንን ጸሎት አብረን እንጸልይ። መጀመሪያ
Okay። አሁን እኔ ጌታ ይቀበለኛል?
በደንብ ይቀበልሃል። አሁን አንተ ያልከውን የጠየኩህም ጥያቄ ለምንድን ነው ደግሜ የጠየኩ? ደሙ ከኃጢአት እንደሚያነጻ እንደሚያድን ታምናለህ ወይ ብዬ የጠየኩ No, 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 no፣ ስለ መቀበል አይደለም እኮ የጠየኩ።
እኔ መቀበሉ አይደለም።
ጌታ ኢየሱስ ክርስቶስ ስለ ኃጢአት እንደሞተ፣ ሞትን ድል አድርጎ ደግሞ እንደተነሳ፣ ያ የፈሰሰልህ ደም ሊያነጻህና ሊቀድስ እንደሚችል ታምናለህ ወይ ያልኩ። በዚህ እምነት ውስጥ ነው መንጻት ያለው፣ መቀደስ ያለው። ያንተ ህይወት ምንም አይነት ቦታ ላይ ደርሶ ሊሆን ይችላል። ከክርስቶስ ፍቅርና ከሱ የማዳን ኃይል የሚበልጥ ምንም አይነት ኃጢአት በምድር ላይ የለም። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ይቅር ባይ ነው። የእግዚአብሔር ምሕረት የተገለጠው፣ የአብ ምሕረት የተገለጠው በልጁ በኢየሱስ ክርስቶስ ነው። So ያንተ ማንነት በክርስቶስ ኢየሱስ ፊት ምሕረት የሚያገኘው ደም ተከፍሎ ዋጋ ተከፍሎ ስላበቃ ነው። ስለዚህ አንተ የምታደርገው ነገር የለም። አንዴ በመስቀል ላይ ያፈሰሰልህ ያ ደም ለዘላለም ላንተ ዋስትናህ ነው። በህሊናህ ውስጥ ሊከብዱ የሚችሉ ነገሮች ይኖራሉ። ተላልፍ ያለው ህግ ተላልፍ ያለውኝ፣ እግዚአብሔርን በድያለው፣ ሰው አስከፍቻለሁ ብለህ በውስጥህ ብዙ የምትቆጭበት ነገር ሊኖር ይችላል። ደግሞም እሱ ራሱ ጠቃሚ ነገር ነው። መቆጨት፣ ማልቀስ፣ ማንባት፣ በጌታ ፊት ራስህን እንደ በደለኛ መቁጠርህ እሱ ራሱን የቻለ ንስሐ ነው። በቃ ኃጢአተኛ መሆንን ማመን የመጀመሪያው ተግባር ነው። ወደ ክርስቶስ ሰዎች የሚመጡት ኃጢአተኛ መሆናቸውን ሲያምኑ ነው። ስለዚህ ቅንጣት ታህል እንዳትጠራጠር። እኔን ከማረኝ፣ ጌታ ኢየሱስ እኔን ምሮኝ፣ እኔን ምሕረት አድርጎልኝ ልጁ ካደረገኝ፣ አንተን ደግሞ ምሕረት አድርጎ ልጁ ማያደርግበት ምንም አይነት ምክንያት የለም። ሁላችንም ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት የተጠራን ሰዎች ነን። በደንብ ስማኝ፣ እያለቀስክም ቢሆን ስማኝ፣ ምንም ችግር የለውም። ግን ጌታ ፍቅር ነው። አንተ በእጅ ከሰራኸው በደል በላይ እጁ ቆስሎልሃል።
አሜን።
አንተ በልብህ ካሰብከው በደል በላይ ኢየሱስ ለሞት እያማጠ፣ በቀራንዮ እያማጠ ዳግመኛ ወልዶሃል። ይሄን መቀበልና ማመን ነው። እግሮችህ ወደ ስተት ቦታ፣ ወደ ኃጢአት ስፍራ ገስግሰዋል። ነገር ግን ያ ወደ ስተት የሄዱት እግሮች ኢየሱስ አንተን ለማዳን የወጣውን ያ የቧጠጠውን ዳገት፣ የተቸነከረውን ችንካር አይበልጥም። በእግሮችህ የበደልከው በደል ከዛ እሱ ከተቸነከረልህ ነገር፣ ከከፈለልህ ዋጋ አይበልጥም። ስለዚህ ሙሉ ሙሉ ክፍያ በመስቀል ላይ ጌታ ስላንተ ከፍሏል፣ ስለ እኔ ከፍሏል። እዚህ ውስጥ ያሉ ወንድሞችና እህቶች በሙሉ ከዚህ ድቅድቅ ጨለማ የተጠራን ያመለጥንን። ሃሌሉያ፣ ክብር ለኢየሱስ ይሁን።
አሜን።
ሁሉም ሰው በበደል ተከሷል በእግዚአብሔር ፊት። ይኸውልህ ምን የሚል ቃል አለ መሰለ? ሮሜ ምዕራፍ 3 ላይ ሁሉም በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል። ነገር ግን እንዲሁ በጸጋው ይጸድቃል። በክርስቶስ ኢየሱስ በማመን እንዲሁ መጽደቅንና መዳንን የሰጠን እኛ ሰርተን ስለማንከፍል ነው። መዳንን በራሳችን እጅ ሰርተን ስለማናገኘው ስራውን ጨርሶ በመስቀል ላይ በእኔ እመኑና ዳኑ ያለን ኢየሱስ ነው። ስለዚህ አሁን ካንተ የሚጠበቀው፣ በጣም በጣም ደስ ነው ያለኝ ስታለቅስ humble መሆን፣ በእግዚአብሔር ፊት በደለኛ መሆንን ማመን፣ ይሄ እንባ ያለው ሰው እግዚአብሔር የሚወደው ነው። በነገራችን ላይ ማልቀስ አንዱ እግዚአብሔር ፊት የምናፈሰው መስዋዕት ነው፣ መባ ነው፣ በቃ ምስጋና ነው፣ አምልኮ ነው። ስለዚህ እግዚአብሔር ተቀብሎታል። አሁን አንተ ያለህበትን ሁኔታ ወደፊት በደንብ ወንጌል ስትማር የሚገባህ ነገር አለና እግዚአብሔር ይወድሃል። ጌታ ኢየሱስ ይወድሃል ወንድሜ። በተአምር አንተን የሚጠላበት ልብ ኢየሱስ የለውም፣ ኢየሱስ የለውም። ኢየሱስ ይወድሃል። በቃ ይሄ በህሊና የገዘፉ ነገሮችን በሙሉ በክርስቶስ ፍቅር ተክተህ እንድታስባቸው እና ጌታ ካንተ ጋር ነው። ለውጥ ይመጣል። ትላንትና ያሸነፉ ነገሮች ቢሆን፣ መጠጥ ቢሆን፣ በቃ ጌታ ወደ አንተ ልብ ውስጥ ከገባበት ቀን ጀምሮ ይመርሃል። ልትቀምሰው አትችልም። ከዛ በኋላ ለውጥ እያየህ ትሄዳለህ። ትላንት በቀላሉ ይጥሉ የነበሩ ኃጢአቶች እየረገጥካቸው ትራመድባቸዋለህ። በቃ እግዚአብሔር ጠላት ከሚያመጣው ከየትኛውም አይነት ፈተና በላይ እንድትራመድ፣ አንተ ራስህ ደግሞ ሙሉ ሰው ሆነ ሌሎች እንዲድኑ ምክንያት እንድትሆን ያደርጋል። በቃ እና እኔን እግዚአብሔር ከብዙ አይነት የህይወት እንቆቅልሽ ውስጥ ያወጣኝ ሰው ነኝ። ምስክርነቴን ሰምተሃል ሰሞኑንና ሁሉ በዚህ መንገድ ነው የመጣው። በቃ ኢየሱስ ጽድቃችን ነው። ኢየሱስ አክሊላችን ነው። ኢየሱስ ህይወታችን ነው። እኛ አሁን የምንቆጥረው የኛ የምንለው ምንም ነገር የለንም። ያለን ኢየሱስ ነው። እሱን ነው የምናከብረው፣ እሱን ነው የምናመሰግነው። አብ እኛን የሚያየው በልጁ በክርስቶስ ኢየሱስ በኩል ነው። አንተን የሚያየህ አሁን በፊት በቁጣ የቁጣ ልጆች ነበራችሁ ነው የሚለው ኤፌሶን ምዕራፍ 2 ላይ። አሁን ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ከልጁ ከክርስቶስ ኢየሱስ ጋር ህይወትን ሰጠን ነው የሚለው። አሁን የምትቀበለው ህይወት እንዲሁ እግዚአብሔር በምሕረቱ ባለጠጋ ስለሆነ በነፃ የሰጠህን ስጦታ ነው የምትቀበለው። አንተ በጣም እግዚአብሔር የረዳ ሰው ነህ። ይሄንንም መልእክት የምትሰሙ የበደለኝነት ክስ በህሊናችሁ ያለ ከዚህ ክስ የምትገላገሉት ክርስቶስን ስትቀበሉ ነው። ከእንደዚህ አይነት የኃጢአት ቁርኝት ውስጥ የምትወጡት፣ ኃይል የምትቀበሉት፣ በመንፈስ ቅዱስ ኃይል የምትሞሉት ጌታን ስትቀበሉ ነው። ስትጨክኑ በቃ ቀላል ይመስላል ወገኖቼ፣ በጣም በጣም አስፈላጊ ነገር ነው ጌታ ኢየሱስን በህይወት መቀበል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል እንደሚል በቃ በአፍህ ትመሰክራለህ፣ በልብህ ታምናለህ። ይሄ የሰማይ ማህተም በአንተ ህይወት ውስጥ በቃ ያርፋል፣ ለዘላለም ትታተማለህ ማለት ነው። ከዛ የእረፍት ጊዜ ነው። ከዛ እግዚአብሔር በመንፈሱ እየቀደሰ እየባረከ ይሄ fruitful ወደሆነ ህይወት ማፍራት ወደምትችልበት ማንነት የሚያሳድግህ የእግዚአብሔር መንፈስ ነው እና ኢየሱስ ይወድሃል። አሁን ወደሚወድህ ጌታ ነው ምንጠራህ እኛ። እኛም የተወደድንበት ፍቅር ይሄ ነው፣ ያረፍንበት ፍቅር ይሄ ነው። እንዴት እንደሚያስገርም አንተ እሱን ስታገኝ ቀን አይል ሌሊት አይል ፍቅሩ እየበዛልህ ነው የሚሄደው። አምልከኸው አትጠግብም። የህይወት ለውጥ እንደውም መጽሐፍ የሚናገረው በምድር 100 እጥፍ በሰማይ የዘላለም ህይወት ነው የሚለው። በቃ በክርስቶስ ኢየሱስ ሁሉ ነገር ሙሉ ነው የሚሆነው። ስለዚህ እድለኛ ነህ። እግዚአብሔር በህልምም ተናግሮሃል፣ በቃልም ይኸው አሁን እግዚአብሔር ወደ አንተ መጥቷል። አሁን እጅህን አንስተህ ተንበርክከህ ይህንን ድንቅ ጌታ ከወርቅ ከእንቁ በላይ የሆነ priceless በሆነ በደሙ በንጹህ ደሙ ያጠበህን ጌታ ትቀበላለህ። አሜን።
አሜን።
ተንበርከክና እጅህን አንሳ።
ቆዩ።
ሃሌሉያ ሃሌሉያ።
ቆዩ።
ተንበርከክ። እሺ።
ፓስተር፣ አንድ ደቂቃ ስጠኝ። ቆይ ፓስተርዬ፣ ምንድነው አሁን? እሺ ቆይ ወንድማችን ያ ጌታ ይወድሃል brother። ፓስተር ይሄን ጸሎት ሲጸልይ በቤታችሁ ውስጥ ሆናችሁ እዚህ guest ላይ መግባት ያልቻላችሁ፣ ስማችሁን መጻፍ ያልፈለጋችሁ፣ ቁጥርም መጻፍ ያልፈለጋችሁ፣ ባላችሁበት ቦታ ሆናችሁ ጌታን ለመቀበል የምትፈልጉ ሰዎች ይህንን የንስሐ ጸሎት ጸልዩ። አንዲት እህት አሁን ስሟን ማላስታውሳት ዮኒ ማኛ ቤት በባለፈው መታ ስትመሰክር ነበረ። ፓስተር ትዝታው እየሰበከ እያለ በያላችሁበት ቦታ ሆናችሁ እጆቻችሁን አንሱ ብሎ አለኝ። ከዘፈን ዓለም ነው የመጣችሁ። ዘፋኝ ነበረች፣ ታስታውሷታላችሁ? የምታስታውሷት አለች። ስሟን ብቻ ጠፋኝ። አሜሪካ ሀገር የምትኖረው even ደውላልኛለች። ራይን ሰምተሃታል?
ገነት የምትባል።
ገነት ነው something አዎ። እና የተንበረከከችው በቤቷ ውስጥ ነው። እና እንዲህ አይነት ምስክሮች በፓስተር ትዜም በእኔም በኩል በሌሎችም ወንድሞች አገልግሎት በጣም ብዙ ነው ያለው። ስለዚህ አሁን ያላችሁ አንዳንዶቻችሁ ካልጋችን ላይ ወርደን ወዲያው ተንበረከክን፣ በሶፋ ላይ ሆነን ተንበረከክን፣ እቤት ውስጥም ሆነን መኪና ውስጥም ሆነን ብላችሁ የምትሉ ሰዎች ይህን የንስሐ ጸሎት ፓስተር ትዜ ከወንድማችን ከደሬ ጋራ ይህን ጸሎት ሲያጸልየው ጌታን ለመቀበል የምትፈልጉ ሰዎች ባላችሁበት ቦታ ላይ በልባችሁም በጉልበታችሁም ለእግዚአብሔር ልጅ ለጌትነቱ ክብር ሰግዳችሁ ይህንን የንስሐ ጸሎት አብራችሁ ጸልዩ። ጌታ ይቀበላችኋል፣ ልጁ ያደርጋችኋል። ፓስተር ይቀጥል። Thank you።
እሺ፣ ጌታዬና አምላኬ በል እስኪ ደሬ።
ጌታዬና አምላኬ።
መድኃኒቴ ኢየሱስ ክርስቶስ ሆይ፣
መድኃኒቴ ኢየሱስ ክርስቶስ፣
አንተ የሕያው እግዚአብሔር ልጅ ነህ።
አንተ ያው የእግዚአብሔር ልጅ፣
እኔን ለማዳን
እኔን ለማዳን
በቀራንዮ በመስቀል ላይ
በቀራንዮ በመስቀል ላይ
እንደተሰቀልክልኝ፣
እንደተሰቀልክልኝ፣
እንደሞትክልኝ፣
እንደሞትክልኝ፣
እንደተቀበርክልኝ፣ በሶስተኛውም ቀን
በሶስተኛ ቀን
በሶስተኛውም ቀን
በሶስተኛውም ቀን
ሞትን ድል አድርገህ
ሞትን ድል አድርገህ
በመንፈስ ቅዱስ ኃይል
በመንፈስ ቅዱስ ኃይል
እንደተነሳህልኝ
እንደተነሳልኝ
በልቤ አምኛለሁ፣
በልቤ አምኛለሁ፣
በአፌም እመሰክራለሁ።
በአፌም እመሰክራለሁ።
ጌታ ሆይ፣
ጌታ ሆይ፣
እኔ ኃጢአተኛ ነኝ፣
እኔ ኃጢአተኛ ነኝ፣
አንተ ግን ጽድቄ ነህ።
አንተ ግን ጽድቄ ነህ።
በሕይወቴ ዘመን ሁሉ
በሕይወቴ ዘመን ሁሉ
የሰራሁትን በደልና ኃጢአቴን
የሰራሁትን በደልና ኃጢአቴን
ይቅር በለኝ፣
ይቅር በለኝ።
በንጹህ ደምህ እጠበኝ። አይዞህ፣ በንጹህ ደምህ እጠበኝ። አይዞ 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 ወንድም፣ የሚቀድስ ደም ነው የጌታ ደም። በንጹህ ደምህ እጠበኝ በለው እስኪ።
በንጹህ ደምህ እጠበኝ።
ከዚህ ቀንና ሰዓት ጀምሮ
ከዚህ ቀንና ጀምሮ
አንተን የህይወቴ መድኃኒት፣
አንተን የህይወቴ መድኃኒት፣
የህይወቴ ጌታ
የህይወቴ ጌታ
መሆንህን አምኜ
መሆንህን አምኜ
ተቀብዬሃለሁ።
ተቀብያለሁ።
በሁለንተናዬ አንተ ንገስ።
በሁለንተናዬ አንተ ንገስ።
ልጅህ አድርገህ ስለተቀበልከኝ
ልጅህ አድርገህ ስለተቀበልከኝ
አመሰግንሃለሁ።
አመሰግናለሁ።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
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 አሜን።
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 ሃሌሉያ። ክብር ስጡ። እዚህ ያላችሁ ወገኖች ሁሉ እግዚአብሔርን አመስግኑ። እግዚአብሔር መልካም ነው። ሃሌሉያ።
አሜን።
አሁን አብራችሁ የጸለያችሁ፣ በቤታችሁ ያላችሁ፣ ኤርሚ እንዳለው መኪና ውስጥ ሆናችሁ የጸለያችሁ፣ በጉልበታችሁም በልባችሁም ተንበርክካችሁ ለእግዚአብሔር ሰግዳችሁ ይሄንን ውድ ጌታ፣ ይሄንን እንቁ ጌታ ኢየሱስን የተቀበላችሁ እንኳን ደስ አላችሁ።
አሜን።
የእግዚአብሔር ምሕረት በእናንተ ላይ ነው። እጸልያለሁኝ አሁን ሁላችሁንም ለደሬም እጸልያለሁ። አሁን በየቤታችሁ ሆናችሁ ለተቀበላችሁም ወገኖች በሙሉ እግዚአብሔር ያውቃችኋል። እንጸልያለን። ክብር ለኢየሱስ ይሁን። የዘላለም አምላክ አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህ። በዚህ ቀን ደግሞ ወንድማችንን ደሬን በየስፍራው የልጅ የኢየሱስ ክርስቶስን ሞትና ትንሣኤ አምነው በልባቸው አምነው በአፋቸው ስለመሰከሩት ጌታ ኢየሱስን ስለተቀበሉ ወገኖቼ ሁሉ አመሰግንሃለሁ። አባት ሆይ በፊትህ ይህ ሆኗልና በጎ ፈቃድ ሆኗልና እናከብርሃለን። አንተ መልካም ነህ። እግዚአብሔር አብ አባት ሆይ በልጅ በክርስቶስ ኢየሱስ ያመኑትን ሁሉ ዛሬ በመንፈስህ እንድታትማቸው ጸልያለሁኝ። ሕይወታቸው ሁሉ የተጠበቀ እንዲሆን፣ በመንፈስ ቅዱስ ኃይል እንዲሞሉ፣ ቅርፊት ከዓይናቸው እንዲወድቅ፣ ማስተዋል እንዲሆንላቸው፣ መንፈሳቸው፣ ነፍሳቸው፣ ስጋቸው በክርስቶስ ኢየሱስ ስም እንዲጠበቅ፣ ለበቀል ከወጣ ክፉ እንድትጠብቃቸው፣ ከዘርና ከአያት ከቅድመ አያት ከእናት ከአባት ሲወርድ ሲዋረድ የሚመጣ የትኛውም አይነት የዛር፣ የአዶ ከብሬ፣ የአውሌ አሰራር፣ ከቤተሰብ የወረሱት ነገር ቢኖር አሁን ከተቀበሉት ሕይወት የተነሳ በኢየሱስ ክርስቶስ ስም እርግማንና መርገም ከላያቸው እንዲራገፍ እጸልያለሁ።
አሜን። አሜን። አሜን።
ይሄንን ወንድሜን በደምህ አጥበኸዋል ጌታ ሆይ፣ መንግስት ቀይሯል። በዚህ ቀን ወደ አንተ እቅፍ ገብቷል።
ሃሌሉያ።
ይህ ወንድም በኢየሱስ ክርስቶስ ስም የተባረከ ይሁን።
አሜን።
ጌታ ሆይ እንድትባርከው እኔ ጸልያለሁኝ።
አሜን።
ምንም አይነት ይሄ የጸጸት መንፈስ፣ ዳግመኛ ወደዛ ጨለማ ሊመልስ የሚታገል የክፉ አሰራር እንዳይሰለጥንበት፣ መንገዱን እንዳይዘጋ በኢየሱስ ደም ሸፈንኩት።
አሜን።
መንፈሱ፣ ነፍሱ፣ ስጋው የተጠበቀ እንዲሆን፣ በሱ ምክንያት ሌሎቹ ቤተሰቦቹ በሙሉ እጃቸውን አንስተው ጌታ ሆይ ወደ አንተ እንዲመጡ ኃይል እንድታስታጥቀው፣ ቃልህን እንድትሞላው፣ ማስተዋልን እንድትሰጠው በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን።
በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ እሱ ላይ ያለ ለዘመናት system ሆኖ በደሙ ውስጥ የገባ የትኛውም አይነት የረከሰ አሰራር ሁሉ፣ ኢየሱስ አሰራር ሁሉ ዛሬ በስም ስልጣን ነቀልኩት፣ የተነቀለ ይሁን።
አሜን።
በኢየሱስ ክርስቶስ ስም የመንፈስ ቅዱስ ኃይል እንዲያገኝ በቀኝ እጅህ ግንባር ላይ አድርገህ ወንድሜ ደሬ፣ ቀኝ እጅህን ግንባር ላይ አድርገህ ትጸልያለህ ከኛ ጋር በኢየሱስ ክርስቶስ ስም።
Thank you, Lord. Thank you, Lord. አሜን።
የመንፈስ ኃይል እንዲያገኝ፣ የመንፈስ ቅዱስ ጉብኝት እንዲያገኘው፣ እንዲሞላ እንጸልያለን።
አሜን።
ኃይል እንዲቀበል እንጸልያለን። የሚያስቀጥል ኃይል፣
አሜን።
ሚስጥር የሚገልጥ ኃይል፣ በሕዝብና በአሕዛብ ፊት ምስክር አድርጎ የሚያቆም የመንፈስ ቅዱስ ኃይል አሁን እንዲለቀቅለት እጸልያለሁ።
አሜን።
በኢየሱስ ክርስቶስ ስም። የቆሸሸ ውሃ ውስጥ ዝም ብሎ ውሃ ቢፈስ ቆሻሻው እየወጣ መልካሙ ያ ንጹህ ውሃ ስፍራውን እንደሚቆጣጠረው እንደዛ ከውስጡ ያለ የቆሸሸ ነገር ሁሉ አሁን መውጣት ስለጀመረ አመሰግንሃለሁ። አሁን መውጣት ስለጀመረ በጌታ በኢየሱስ ስም ቆሻሻው ወጥቶ መንፈስህ እየሞላው ስለሆነ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ምንም አይነት አንተ የማትከብርበት ነገር ሁሉ ከህይወቱ ታጥቦ ይውጣ። መልካምነትህ፣ ደግነትህ፣ ያንተ ባህሪ በመንፈስ የሆነ ፍሬ በሙሉ እንዲሞላበት እጸልያለሁኝ። ጌታ ሆይ እንድታሳድገው እንድትጠብቀው ለታመኑት ለአንተ ክንዶች ወንድማችንን አደራ አሳልፈን እንሰጣለን። በዚህ ሰዓት አብረው የጸለዩ ወንድሞች እህቶች ሁሉ ከያሉበት ቦታ ሆነው ተንበርክከው ጌታ ሆይ አንተን ተቀብለዋልና ከዘር ማንዘራቸው ላይ ይህ የእርግማን አሰራር እንዲቆረጥ፣ ጠፍናጊ አሰራር እንዲቆረጥ፣ ወደኋላ የሚጎትት መንፈስ እንዳያገኛቸው በኢየሱስ ክርስቶስ ስም ጸለይኩኝ። ስለረዳህን እናመሰግንሃለን። ምርኮ ስለተቀበልክ እናመሰግንሃለን ጌታ ሆይ። አሁን በመንግስት ደስታ ስለሆነ እናመሰግንሃለን። በሰማይ መላእክት ዘንድ ታላቅ ደስታ ስለሆነ እናከብረሃለን። ለእኔም ለባሪያ ይሄንን ጸጋ ስለሰጠኝ፣ ለወንድሜ ለኤርሚም ይሄንን ሸክም ስለሰጠን፣ በዚህ ዘመን ወንጌል ተሰብኮ ነፍሳት እንዲድኑ በሮች ወለል ብለው ስለተከፈቱ እናመሰግንሃለን። ከኛ የሆነ አንዳች ነገር የለም። ሁሉ ካንተና ላንተ ባንተ ነው። ጌታ ሆይ ስምህ ለዘላለም የተባረከ ይሁን። እኛ የማንጠቅም ባሪያዎች ስንሆን ጌታ ሆይ ለዚህ የክብርህ ወንጌል ምስክር አድርገህ ስላቆምከን፣ በዚህ ዘመን የሚሰማ የሚታይ ምስክር አድርገህ ስላቆምከን እናመሰግንሃለን። ሁሉ ላንተ ክብር ይሁን። በዚህ ቀን ጌታን የተቀበሉ ወገኖቼን ሁሉ አሳልፌ ላንተ ክንድ ሰጠዋቸው። ክብር በሰማይ፣ ክብር በምድር፣ ክብር በአርያም ላንተ ይሁን። በአንድ ልጅ በኢየሱስ ክርስቶስ ስም አሜን። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። የተተበተበው ሰንሰለት አስፈሪው የሕይወት ጨለማ በድንገት ጠፋ ግፍፍ አለ። ከሰማይ አንድ ድምፅን ሰማው። ሲተማመንብኝ ሲመካ ሲላይ ወጣም ፍጹም ከእጆቼ የጌታዬ ፍቅር ማረከኝ ወጣሁኝ ሰይጣንን ከድቼ። ከሕይወትም ሕይወታ ከክብርም ክብር መውጣት ከጨለማዋ ከሙታን መንደር ለሰው በዘመኑ ይህም አለ ለካ መስፈሪያ የሌለው ሰላም ፍጹም አይለካ። ንገሩልኝ መርዶ ለዛ ለጠላቴ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴን ዳግም ላይ አገኘኝ ላልገባ ከእጁ ከእጁ እግዚአብሔር አስቦ አዳነኝ በልጁ አዎ በልጁ። አመለጥኩት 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 መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። ሃሌሉያ! ክብር ለኢየሱስ ይሁን። ኤርሚ የተባረክልኝ።
አሜን አሜን። ፓስተርዬ፣ አሜን ፓስተርዬ፣ ተባረክ። ጌታ ኢየሱስ ስሙ ይቀደስ። በሁለት ዝማሬ ከዘመርም በኋላ ለፓስተር ትዜ ትንሽ እምለው አለ። እንደ ድንገት ነው የደወልኩበት። ይሄ ወንድም ወንጌል ነግረኑ ካበቃ በኋላ ያንን ህልም ሲነግረኝ እዚህ ጋማ ፓስተር መምጣት አለበት ብዬ ነው የደወልኩለት። በመምጣቱ መልካም አድርጓል። ተባረክ ፓስተርዬ፣ ጸጋ ይብዛልህ። አንተ እግዚአብሔር በቤተ ክርስቲያን ስጦታ አድርጎ በዚህ ዘመን ለወንጌል የምትታገል ትግታግ አድርጎ ስላስነሳህ እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። ሁለት ዝማሬ ብቻ ዘምረን ከዛ ወደሚቀጥለው ላይ እንሄዳለን። ጌታ ይባረክ።
አሜን። ኤርሚዬ እኔ ልሰናበት አይደል?
ልትሰናበተን ነው? እሺ፣ ጥቂት አትቆይም? አንድ 30 ደቂቃ ያህል ፓስተር።
እሺ።
30 ደቂቃ።
አንድ ነገር ልበለው ከሄደማ።
አዎ ቆይ ተሰጣለሁ። 30 ደቂቃ ላይ ይህን ዝማሬ እንስማና ሁለት መዝሙር ከሰማን በኋላ ከዛ ሰጥቼ ራስ ሰጥህና ደርዬ ለፓስተር የምትለውን ብለህ እሱም ተሰናብቶን ይሄድ። በሚመጡ ሜሴጆች አሉ። ወንድሞች እንትን ምንድን ነው አበዛችሁት፣ በዛ ቀነስ አድርጉት። እንዲህ አይነት የወንጌል ስብከት እንዲህ አይነት አገልግሎት አላየንም፣ አላወቅም፣ ታይቶ አይታወቅም ብላችሁ ካላችሁ ልክ ነው፣ ታይቶ አይታወቅም፣ አዲስ በእኛ እግዚአብሔር የጀመረው ነው ብላችሁ በአዲስ መዝገባችሁ ያዙልን። ግን የምንነግራችሁ እንደው እንዳትደክሙ፣ የምጽፉም ሰዎች ካላችሁ እንዳትደክሙ ብዬ ነው። ከቻላችሁ ልክ ያ የናሜሲ ልጅ ኢዩ ወደ ኢዝራኤል እየገሰገሰ በሚሄድበት ሰዓት ላይ ኢዮናዳብ የሚባለውን አገኘውና ልብ ከልቤ ጋር ከሆነ ና ቀኝ እጅህን ስጠኝና ና ሰረገላው ላይ ውጣ ብሎ አለው ይላል። ለእግዚአብሔር የቀና ሰው ስለሆነ በነቢዩ በባሪያው በቴስቢያዊ በኤልያስ እጅ የመጣውን መልእክት ለመፈጸም እግዚአብሔር የላከው የበቀል ቅባት ላዩ ላይ የፈሰሰበት ሰው ነው። በዚያ ዘመን የሚበቀለው እዛ የአክዓብን ቤት ነበረ እመታለሁ ብሎ ያለው። አሁን በዚህ ዘመን እግዚአብሔር በአንድ በተዘዋዋሪ መንገድ የበቀል ቅባትን የምትቆጡ brother፣ የተቀበልነው የክርስቶስ መንፈስ የሚቀና ነው። እንዴት ነው ወንድሞቼ እንደዚህ አይነት ጥያቄ የምጠይቀው? ወንድሞቼ ከሰው እንዳይደለ ልታውቁ ወዳለሁኝ። ትዜ የመጀመሪያ live ላይ invite ያደረግኩ የዛሬ 8 ዓመት አካባቢ ሞላው አይደል? Mic mute ነው ምናልባት ካለ 8 ዓመት ወይ ያው 8 ዓመት ምናምን ነገር 8 ወይ 9።
አዎ 8 ዓመት።
8 ዓመት።
Almost ወደ 9 ዓመት። አዎ።
አዎ 9 ወደ 8 ወደ 9 ማን የምንጠግብበት ትዳር አለኝ ትዳር አለው ልጆች አለኝ፣ ልጆች አለው። ስራችን የወንጌል ስብከት ነው። እናንተም ብትሆኑ ማለት ነው እንደዚሁ። ልብ በሉ። በእኔም በወንድሜም በሌሎችም የተጀመረው የሰው ስራ የሰው እጅ ቢኖርበት ይቆማል። የሆነ ቦታ ላይ የስጋ ቢሆን ይቆማል።
እውነት ነው።
የስጋ ቢሆን ይቆማል። እኛው ራሳችን እንሰለቻለን፣ እንደክማለን። የሚድኑትም ሰዎች በእኛ ላይ አይጨመሩም። እኔ የሚመጣልኝ message ወንድሞች እናቶቼ ያንተና የትዝታውን ስብከት ሰምተው፣ ያንተን ስብከት ሰምተው፣ የትዝታውን ስብከት ሰምተው ዘፋኞች፣ ቆራቢ መነኩሴዎች፣ ቄሶች፣ ዲያቆናት፣ ኤርትራውያን፣ ኢትዮጵያውያን ዘፋኞች ወንድሞችና እህቶቼ ከነ ማህሙድ አህመድ ጋር ስትዘፍን የነበረች ታሪ ፓስተር ማነው ፓስተር ካሳሁን page ላይ ቀርባ የወንጌላዊ ኤርሚያስና የፓስተር ትዝታው ሳሙኤልን መልእክት ነበር ሰማ የነበረው ወደ ጌታ ለመምጣት ብላ ያለችው። እኛ ለዛች አንዲት እንኳን ዘፋኝ እግዚአብሔር አስነስቶም ቢሆን አልከሰርንም። ትዝዬ በእንደዚህ ሁሉ አመታቶች ውስጥ ግን ስንት ሰው እረኛው እኮ መንጋውን ይቁጠር ብለን ነው እንጂ ወንድሞች እናቶቼ እንዴ። እና ምን ነበር የጸለይነው በ church ውስጥ ወንድሞች እናቶች? አስነሳ፣ እዩ ይነሳ፣ ኤልሳም ይነሳ፣ ኤልያስም ይነሳ፣ ጳውሎስም ይነሳ ብለህ ስትል ያው የሞቱት እነዛ ቅዱሳን አባቶች ተመልሰው አይመጡም። አየህ፣ ለተፈጠሩበት ዓላማ የሚኖሩ ይኸው እዚህ ስንመጣ እዚህ ሲመጡ ወንድሞቼ እና እህቶቼ መርጌታ እማቀው ከዛሬ 20 ምናምን ነገር ዓመት ነው፣ ከዛሬ 25 ዓመት ምናምን ነገር በፊት ይኸው እዚህ አለ። በእድሜውም በእውቀቱም አንቱ የተባለ ቤተክርስቲያን በእነዚህ ሁሉ ዘመናት ለወንጌል እየተጋደለ ትናንትና እያየው ነበር ሰሞኑ ማለት ነው። በቃ መርጌታ ወንጌልን ሲሰብኩ እንዴት ደስ እንደሚለኝ ይላል። የዳነ ወንድማችን በክርስቶስ ኢየሱስ አምኖ የዳነ ወንድማችን እና ወንድሞቼ እናቶቼ እኔ ለአንዳንድ አማኞች ምነግራችሁ ፊተኞች ኋለኞች እንዳይሆኑ፣ ኋለኞች ፊተኞች እንዳይሆኑ፣ በጌታ ቤት ቀድማችሁ መታችሁ ዛሬ ስለ ኢየሱስ ክርስቶስ መናገር ነውር መስሏችሁ ትናንትና መጡ የተባሉ እነ ኤርሚያስ፣ እነ ትዝታው፣ እነ መርጌታ፣ ሌሎቹ እነ ሜሎስ ትናንት የመጡ እስቲ አረጋጉ፣ ተረጋጉ ብላችሁ አትበሉን። ወንድሞች እናቶቼ አትበሉን። የተቀበልነው መንፈስ የሚያረጋጋ መንፈስ አይደለም። ስለ ወንጌል ነው ያልኩ። ስለ ወንጌል፣ ስለዚህ ወንጌል የሚያረጋጋ መንፈስ አይደለም። ስለ ሌላው እንረጋጋለን። ይህን የጌታ ኢየሱስ ክርስቶስን ሞትና አዳኝነት ብሎም በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታ ለመስበክ በምንም መንገድ ልንረጋጋ አንችልም። ምክንያቱስ የእግዚአብሔር መንፈስ በውስጣችን ስላለ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብላችሁ ስበኩ የሚል መንፈስ ነው ውስጣችን የተቀበል። ብንቆጣባችሁ ኦርቶዶክሳውያን ወንድሞች እናቶች የተያያዛችሁበትን ስርዓት ምን ያህል ጠንካራ መሆኑን ከእኔ ከዲያቆኑ ከትዜ ከቄሱ ከመርጌታው የበለጠ አታውቁት። እዚህ ያለን ሶስታችንም የቤተ መቅደሱ አገልጋዮች የነበርነን። ታቦት ብለህ ብትል ትዜ ተሸክሞታል። ኤርሚያስ ብለህ ብትል ታቦቱን ባላይም በመንበሩ ዙሪያ ዞሬ የቀደስኩ ሰው ነኝ። አጮልቄ ግን አይቻለሁ። እኔ በነበር
አሁንማ ምን እኔ ልክልህ የለ እንዴ ፎቶውን? ምን ችግር አለ?
ማን ይሞት? አሁንማ በየጉጉሉ ላይ ሁሉ ተለቋል ማለት ነው።
አዎ።
መንበር አትንኩ እያላችሁን እናንተ ቄሶቹ ዲያቆን መንበር አይነካም እየተባለ ማለት ነው። ግን አይቻለሁ። ጌታ ይመስገን።
አሁንማ ይሸጣል ሁሉ እኮ መርካቶ።
ታዲያ እና ወንድሞች እናቶች ዲያቆኑ ኤርሚያስ እየነገረሽ፣ ቄሱ ትዝታው፣ ዘማሪ ትዝታው እየነገረሽ፣ መሪጌታው እየነገረሽ፣ መነኩሴ ነው እዚህ ጋር የሌለ አሁን እና እነ ቆሞስ ካሉ አባ ፋሪስ ቢመጡ ደስ ይለኛል። ቆሞሱ እየነገረህ፣ ጳጳሱ ብፁዕ አቡነ ገብርኤል እየነገሩ አንተ ትመጣና እምልህ ይኸውልህ፣ አንዴ ቆይ እስኪ አንዴ ቆይ አንዴ ኤርሚያስ እምልህ አሁን እንደዚህ ነን ወይ ወንድሞች እናቶቼ፣ ያዳነን ጌታ ነው። የተፈጠርንበት ለዚህ ዓላማ ነው። ደስ ይለናል። እውነትም ይሄ ዝማሬ በጣም በእውነት ወንድሞች እናቶች ትዝዬ ጌታ እግዚአብሔር ዘመንህን ይባርክ። አንተ ለቤተ ክርስቲያን በዚህ ዘመን ስጦታ አድርጎ እግዚአብሔር አንተንም እነ መጋቢ ትዜን ማነው እነ መጋቢ በጋሽንም ሌሎችንም እህቶችና ወንድሞች እግዚአብሔር ስለሰጠን እጅግ አድርገን እናመሰግናለን።
አሜን።
ክብር ለአምላካችን ለእግዚአብሔር ይሁን። የደሬን ሀሳብ ስማውና መርጌታ 2 ደቂቃ ብቻ ሰላምታ ሰጥተው ብጨርስ ያለ ጊዜ እንትን ያለ ፕሮግራም ስለሆነ ያመጣሁ በጣም thank you። በእኔ በኩል ጨርሻለሁ። ጸጋና ሰላም ይብዛልህ። ደርዬ የምትለው ነገር ካለ አጠር አድርገህ በለውና በውስጥ አገናኛለሁ ከፈለክ፣ እኔም ስልክ ስላለ እንገናኛለን። ሌሎች ሰዎች ሊያገኙ ቢፈልጉ ሌሎችም ወንድሞች በውስጥ ያላችሁ እኛ ልታገኙን የምትወዱ በውስጥ መስመር ጻፉልን፣ እናገኛችኋለን። ባላችሁበት ምድር መሰረታዊ የክርስትና ትምህርት የሚያስተምሩ እውነተኛ ቤተክርስቲያን እንነግራችኋለን። ጌታ እግዚአብሔር ይረዳናል። በባለፈው ትንሽ ጨረፍ አድርጌ የነገርኳችሁ ጌታ እንዲረዳን ጸልዩልን። የእናንተ አብሮነት ከኛ ጋርም እንዲሆንም እንፈልጋለን። በብዙ አቅጣጫ በጸሎትም even ቀጥታ በፋይናንስም ጭምር ምን ልታደርጉ ብላችሁ ካላችሁን ጌታ እግዚአብሔር ይረዳናል። በደንብ ተመካክረን፣ በደንብ ጸልየን፣ ከሌሎች ጤናማ አብያተ ክርስቲያናት ጋር በተባበረ መልክ በደንብ አዘጋጅተን አውስትራሊያ ላይ፣ ካናዳ ላይ፣ አሜሪካ ላይ፣ አውሮፓ ላይ ምን ይለናል የወንጌል ኮንፈረንስ ትዝዬ?
ሃሌሉያ።
አዎ፣ በእውነት ነው ብዬ የምለው እኔ እግዚአብሔር ወደ ሰፊ ምድር እንደሚያወጣኝ ተናግሮኛል። Clear ድምፅ የሆነ ማለት ነው። ሚሊዮኖችን ሚሊዮኖችን በመቶ ሺዎችን እግዚአብሔር የሚጠራበት ማለት ነው። የጌታ ጊዜ ሲመጣ አሜሪካ አንደኛው በአንተ ጋር ባለ የዘላለም ሕይወት ቤተክርስቲያን ministry ስር ባለ ፕሮግራም፣ አንዱ ደግሞ እዚህ ወደ ቨርጂኒያ አካባቢ ላይ አድርገን የወንጌል ስርጭት አገልግሎት ነው የምናደርገው። የወንጌል ኮንፈረንስ ማለት ነው። ዝማሬም ባለበት፣ ስብከትም ያለበት፣ አዳዲስ ሰዎች አሜሪካ ሀገር ላይ ያሉ በዙሪያ ያሉ ተጠራርተው የሚመጡበትን፣ በካናዳም እንደዚሁ ከቻለ አንድ ሁለት ቦታ ላይ፣ በአውሮፓም ከቻለ እንደዚህ አንድ ሁለት ቦታ ላይ እግዚአብሔር አምላክ ይህንን እንዲያዘጋጅ ወንድሞችና እህቶቼ ከተዜ ጋር ትንሽ አውርተናል። እነ በጋሽንም አውርተናቸው ሌሎችም አብያተ ክርስቲያናት፣ የወንጌላውያን አብያተ ክርስቲያናት የወንጌል
በጣም ደስ ይለኛል ትዜ፣ እግዚአብሔር ይባርክህ የኔ ወንድም፣ በጣም ጀግና። እግዚአብሔር በዚህ ዘመን ደግሞ ያስነሳህና ለዘመናት እግዚአብሔር በሰጠህ መዝሙራት ብዙዎች ተለውጠዋል። አንተ አታውቃቸውም። ኤርምዬ በሚያገለግላቸው ገድላትን ድርሳናትን ሲያፈርስ ብዙዎች የሚሰሙት ኤርሚን ነው። ብዙዎች የሚሰሙት ከዚያ የወጡትን አንተን ነው። ይሄ በጣም የታመነ የታወቀ እውነት ነው እና እግዚአብሔር ብቻ በሕይወት መዝገብ ይመዝግባቸው። እናንተ አትወቋቸው። በእነሱን በማወቅ በእኔ እኮ 1 ሚሊዮን ሰዎች ጌታን ተቀብለዋል ብሎ ኤርሚ እንዳይወድቅ፣ አንተም እንደዛ እንዳትወድቅ እግዚአብሔር ሰውሮ የራሱን ሀብት የራሱን ገንዘብ በእናንተ አገልግሎት እግዚአብሔር ትውልድን እየወረሰ ነው እና በዚህ ሁሉ በጣም ደስ ይለኛል። በመዝሙሮችህ በጣም የተባረክንበት ነገር ስለሆነ ጌታ በነገር ሁሉ አብረን ደግሞ የምናገለግልበትን ደግሞ ዘመን ስላመጣ ከዚያ ትብታብ እንዲሁ ብንጠራቸው አቤት የማይሉ፣ አቤት የማይሉ ብቻ ሳይሆን የማይሰሙም ዘመናችን እንደው ጨረሱብን። ዛሬ በመጨረሻው ዘመናችን ግን እግዚአብሔር ቀብቶን፣ እግዚአብሔር የወንጌልን ብርሃን አብርቶልን ቀሪው ዘመናችን በቤቱ ይለቅ ብለን ይኸው ራሳችንን ሰጠን። ራሱን ለሰጠን ጌታ ራሳችንን እንድንሰጥ ረድቶናል። እግዚአብሔር በዚህ ሁሉ ጸጋውን ያብዛልህ። እግዚአብሔር ይባርክህ የኔ ወንድም። በአገልግሎት በጣም ደስ ብሎኛል። ተባረክልኝ። እናገለግላለን አብረን። ኢየሱስ ጌታ ነው። ወደ ስብከቱ እንዳልገባ ኤርምዬ።
በጣም በጣም ደስ ብሎኛል መሪ። ጌታ ኢየሱስ ይባርክ። አንተም የተጠመድንበት እንግዲህ እርሻ ነው።
አሜን።
ይሄ የወንጌል እርሻ ነው። አብረን ነው የምንሰራው። ደግሞ እንደናንተ እንደዚህ ደግሞ በቤተክርስቲያንም እውቀት ቆይቶ የሚባሉትን ነገሮች በሙሉ በሚያሳምን መንገድ እኔ እሰማለሁኝ። ያው ከኤርሚም ጋር ስትገቡ በማስረጃ ነገሮችን እየሞገትክ ስታቀርብ ነፍስ አይቀርልኝም። በጣም ነው የምደሰተው። አንተንም እግዚአብሔር በዚሁ የወንጌል ብርሃን ስለጠራህና አብረን ለወንጌል ሰራተኞች ስለሆንን ጌታን እጅግ አድርጌ አመሰግናለሁ። መሪ፣ thank you so much። ተባረክልኝ። በጣም ነው የምወድህ።
አሜን አሜን። በጣም እወድሃለሁ። እኔም ተባረክልኝ።
ተባረኩ። ዶክተርዬም ከታች ስላለ ሳብ አድርጌዋለሁ።
እንትና ደሬ አለ። ደሬን እስቲ እናስቀድመውና አንዴ እሱን እንስማና እኔ አጭር ነገር ብዬ እንትን እላለሁ። ደሬ ካለ።
ደሬ፣ ደሬ፣ mic mute ነው እየሰማህን ከሆነ።
ባስልኤል የሚለው እሱ ነው። ደሬ ነው ባስልኤል የሚባለው።
ባስልኤል የሚለው እሱ ነው። ቅድም ነው ባስልኤል ያልኩትኝ። በጣም የሚገርመው የስሙን ትርጉም እንኳን ራሱን እስከዛሬ ያላየሁትም ነበረና የስሙ ትርጉም ደግሞ እንዴት የሚያስደንቅ መሰለህ! እግዚአብሔር ልክ እንደ ስሙ ትርጉም አደረገለት ማለት ነው።
Okay፣ ተረጎመው።
አዎ፣ እንደ ስሙ ትርጉም አደረገለት። እግዚአብሔር መዳን አደረገለት። በእግዚአብሔር ጥላ ስር መሸሸግ ብሎ የሚል ትርጓሜ ነው ያለው። ባስልኤል ማለት ምንድነው ይላል? In the shadow is God ይላል። Under God protection ነው የሚለው። Under God's protection፣ በእግዚአብሔር መለኮታዊ ጥበቃ ውስጥ፣ ጥላ ውስጥ
ድንቅ ነው፣ ድንቅ ነው ኤርሚ፣ እግዚአብሔር ይባረክ።
ባስልኤል ማለት ነው።
ጊዜ እንድንጠቀም እኔ አጭር ነገር ልበል። ቅድምም አንዳንድ ነገሮችን ተናግረሃል አንተ። በአገልግሎታችን ዙሪያ ጸሎት ያስፈልገናል። የመጀመሪያው ነገር ቅዱሳን እዚህ ውስጥ ያላችሁ የጸሎት ሸክም፣ የእናቶች የጸሎት ህብረት፣ የአባቶች፣ የወንድሞች በየአብያተ ክርስቲያናቱ ተንበርክካችሁ ስትጸልዩልን የነበራችሁ ሰዎች እኛ የጸሎታችሁ ውጤት እንደሆንን እናውቃለን። ማለት እግዚአብሔር ሰምቶ ለቤተ ክርስቲያን መልስ ሲሰጥ ዛሬ በዚህ ዘመን እኔም ኤርሚም እዚህ ውስጥ የምታያቸው መሪጌታም ሌሎቹም የሚያገለግሉ አገልጋዮች በሙሉ የዚህ የጸሎትና የትጋት እግዚአብሔር ሰምቶ ለቤተ ክርስቲያን የሰጠን በረከቶች እንደሆንን እናውቃለን፣ እናምናለን። ይሄ አገልግሎት ደግሞ እንዲቀጥል አሁንም ጸሎት ያስፈልገዋል። አቁሙ የሚል መልእክት ሳይሆን ቀጥሉ የሚል መልእክት ነው የሚያስፈልገው። በርቱ፣ እውነትን ተናገሩ፣ ግለጡት፣ አትፍሩ፣ እግዚአብሔር ጸጋውን ያብዛላችሁ ነው። ምክንያቱም ለውጥ እየመጣ ስላለ ማለት እውነት አይቀባባም ወገኖቼ። እውነት ለብቻው ጌጠኛ ነው። በቃ ምንም ራሱ እኮ ነው እውነት ራሱ person ሆኖ ነው የተገለጠው በመጽሐፍ ቅዱስ። እግዚአብሔር እውነት እንደሆነ ተነግሯል። እግዚአብሔር ፍቅር እንደሆነ ተነግሯል። ያንኑ ነው ኢየሱስ ደግሞ ሲገለጥ እኔ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ ብሎ ነው የተናገረውና እውነት አይቀባባም፣ እንደወረደ ነው የሚነገረው። እና ይሄን ደግሞ እየሰራን እያደረግን ስላለ በጸሎት ከጎናችን እንድትቆሙ አደራ እላለሁኝ በዚህ አጋጣሚ። ሁለተኛ ፕሮግራሙን ማገዝ ያስፈልጋል በእያንዳንዱ ነገር። አሁን ስራ ቢሰራ፣ ኤርሚ ወጥቶ ስራ ቢሰራ ሌሎች ሰዎች የሚኖሩትን አይነት ህይወት መኖር አያቅትም፣ መኖር አያቅትም። ሰዎች ብዙ ስራ ሰርተው የሚኖሩበት ሀገር ነው ያለው። ግን ለወንጌል ራሱን ሰጥቶ፣ ጊዜውን ሰጥቶ፣ ቤተሰቡን ከቤተሰቡ ጊዜ ላይ ቀንሶ ነው አገልግሎቱን በሚገርም ሁኔታ እያገለገለ። ሁላችንም ጋር ያለው ነገር ይሄ ነው። So አገልግሎቱን መደገፍ የሁላችሁም ፈንታ ነው። ሌላው ቅድም ኤርሚም እንዳለው የታሰቡ ነገሮች አሉ። ኢትዮጵያም ውስጥ አሁን ወደ አዋሳ ልናዘጋጅ ያስበናል። ጌታ ቢፈቅድና ብንኖር የሚሊኒየሙ ፕሮግራም በጣም በጣም አስደናቂ የሆነ ነበረ። እግዚአብሔር ከብሯል። ኢየሱስ ከፍ ብሎ የታየበት፣ መንፈስ ቅዱስ በሚያስደንቅ ሁኔታ በጉባኤው መካከል በክብር የነበረበት፣ ሰዎች በእንባ ጌታን ያከበሩበት፣ አዳዲስ ነፍሳት ወደ ጌታ መንግስት የፈለሱበት፣ ለምድራችን ለኢትዮጵያ ጸልየን ዘምረን በቃ ያንን ጉዳይ በእግዚአብሔር ፊት ያቀረብንበት፣ የሚመጣውን አዲስ ዓመት 2018ን የድል፣ የደስታ፣ የሰላም ዘመን እንዲሆን ለምድራችንም ለሕዝባችንም የተጸለየበት ሁኔታ ነው ያለው። እና ይሄንኑ የወንጌል ችቦ በኢትዮጵያ ውስጥ ባሉ የተወሰኑ ክፍለ ሀገራት ሄዶ ለመስራት ሀሳብ አለን። ይሄንንም በልባችሁ እንድታደርጉት። ቅድም ኤርሚ ያለው ደግሞ በዓለም አቀፍ ደረጃ ደግሞ እንደዚሁ አሜሪካ ላይ፣ አውሮፓ ላይ፣ አውስትሬሊያ፣ ካናዳ፣ even አረብ ሀገራት ራሱ ዞር ዞር ብለን የወንጌልን ችቦ ይዘን አንደኛ በስፍራው ያሉ አብያተ ክርስቲያናት እንዲተባበሩን፣ አዳዲስ ነፍሳት ይመጣሉ። እነዚህን አዳዲስ ነፍሳት ምንሰጠው እዛ ቦታ ላይ ላሉ አብያተ ክርስቲያናት ነው። አደራ ምንሰጠው እንዲያጠምቋቸው፣ እንዲያስተምሯቸው። So እጅ ለእጅ ተያይዘን ስራ የምንሰራበት የ revival ዘመን እንደሆነ እንዲታወቅ እንፈልጋለን። በቃ ዘመኑ የ revival ዘመን ነው፣ የመነቃቃት ዘመን ነው። መኝታ ትቶ ምቾትን ትቶ ለስራ የሚወጣበት ዘመን እንደሆነ እንዲገባቸው እንፈልጋለን። እና ልባችን ውስጥ ያለው የአገልግሎት በቃ ጌታን አገልግሎ በተሰጠን ዘመን ዳዊት የእግዚአብሔርን ሐሳብ ካገለገለ በኋላ በዘመኑ ወደ እግዚአብሔር እንደተሰበሰበ መጽሐፍ ቅዱስ ይነግረናልና ባለችን ዘመን የጌታን ስራ፣ ክቡር የሆነውን ሰዎችን የማዳን ስራ፣ አንዳንዶችን ከእሳት ነጥቃችሁ አድኑ ተብሎ እንደተጻፈ የምንናጠቅበት ዘመን ነው ይሄ።
አሜን።
ከዲያብሎስ እጅ የምንናጠቅበት፣ ከክፉዎች እጅ የምንናጠቅበት፣ ከጠንቋይ፣ ከደጋሚ፣ ከአስማተኛ እጅ፣ ከመተተኞች እጅ፣ ከሐሰትና ከጣዖት አምልኮ ውስጥ እየተናጠቅን ወደ ጌታ መንግስት የምናመጣበት ዘመን ነውና አብሮነታችሁ፣ ጸሎቱም፣ የፋይናንስ ድጋፉም፣ ሐሳብ ደግሞ እነዚህ መልካምና ጠቃሚ የሆኑ ሐሳቦች ከልምድ ከዚህ ከእውቀት የሚመጡ እነዚህን ነገሮች ደግሞ እንዲህ ብታደርጉ፣ እዚህ ቦታ ስትሄዱ ይሄ ቢሆን መልካም ነው የሚል ሐሳብም ከሰዎች እንጠብቃለንና እግዚአብሔር ይረዳናል። በጣም ሰፊ የሆነ የአገልግሎት ዘመን ነው ከፊታችን ያለው ኤርሚዬ።
አሜን።
እንዳልከው በአካል ተገናኝተን ደግሞ አብረን ቆመን ጌታን የምናገለግልበት ዘመን ቅርብ ነው። ስለነበረኝ ጊዜ እኔም በጣም ደስ ብሎኛል። እንኳን ደወልክልኝ ኤርሚዬ፣ እንኳን ደወልክልኝ። ስራ ተሰርቷል። እዚህ ሲጽፉ የነበሩ ሰዎች ነበሩ። አንድ ቁጥር ብዙ ልጆች ጽፈዋል እና ይሄንን ከስር ከስር የሚመዘግቡ ልጆች ቢኖሩ ጥሩ ነው። ማለት ምንመዘግበው ቁጥሩን ለማወቅ ሳይሆን ሰዎቹ የሆነ ቦታ ልከናቸው ትክክለኛ ጤናማ ትምህርት ተምረው እንዲጠመቁ ነው።
ልክ ነው።
መመዝገብ አለባቸው ብዬ አምናለሁ እና አሁን ከስር technically አንተንም የሚረዱ ሰዎች እዚሁ ላይ አሉ።
በውስጥ
መዝግበው ያዟቸው ያዟቸው።
ፓስተር፣ ምንድነው እኛ የጀመርነው እንደ ድሮ የነፍሳት ጥሪ ስናደርግ እኔም አንተም በአደባባይ no, no, አትጻፉ፣ እዚህ አትጻፉ፣ አትጻፉ፣ እዚህ ላይ ምንም አይነት ቁጥር እንዳትጽፉ። ጌታን የተቀበላችሁ ሰዎች እንድናገኛችሁ ከፈለጋችሁ ወይ ትዜ ጋ ወይ እኔ ጋ በደንብ የሚያዩ message ወይ ዕብራዊት ጋ ወይ ሊያ ጋ፣ ዶክተር ሻውልም አለ፣ ለመርጌታ ጋ በውስጥ መስመር 7 ቁጥር ብቻ message ላይ ጻፉልን። በውስጥ መስመር እኔ አሁን በውስጥ መስመር ላይ ነው የምቀበለው። ምክንያቱም እዚህ አሁን ብዙ ለቃሚዎች አሉ፣ ከሌላ ቤተ እምነት የሆኑ ሰዎች አሉ። እታች አሁን አንዳንድ ቁጥር የምጽፉ ሰዎች ራሳችሁን ልታስበሉ ካልሆነ በስተቀር እኛ አናገኛችሁም። ያው በንዴትም ነው የምጽፉት። ጻፉ ከፈለጋችሁ፣ ምንም ችግር የለውም። የእውነት ግን ጌታን የተቀበላችሁ እንድናገኛችሁ የምትፈልጉ ሰዎች ካላችሁ ከትዜ ጋ ውስጥ ላይ ገብታችሁ message ላይ 7 ቁጥር ጻፉለት። ለእኔም እንደዛ ጻፉልኝ፣ እናገኛችኋለን። ከቻላችሁ ስልካችሁን ቁጭ ጭምር አስቀምጡልን፣ እዛ እናገኛችኋለን፣ እናገናኛችኋለን ማለት ነው ከእውነተኛ ቤተክርስቲያን ጋር ወይ ደግሞ በኦንላይን ደግሞ ትምህርት ስለምናስተምር በዛ እንድናስተምር እናገኛችኋለን። ጸጋ ይብዛላችሁ። አይ ነው ገብቶናል። ታች ብዙዎች ያልተጠየቃችሁትን ሁሉ የምጽፉት ጻፉ፣ መብታችሁ ነው። ግን ዞር ብለን አናያችሁም የጻፋችሁ።
ይሄ አሁን ምንድነው እኔ ነጥብ ያደረግኩት በቃ መያዝ አለባቸው።
ልክ ነው።
እግዚአብሔር በረዳን መጠን በየስፍራው መጋቢዎች አሉ። ይሄ መሰረታዊ ክርስትና ትምህርት በደንብ በትጋት የሚያስተምሩ የሚያገለግሉ አሉ እና ሁሉ በተሰጠው ጸጋ ስለሆነ ያንን እናደርጋለን። እኔም ፌስቡክ ላይ በቴሌግራም እና በዋትሳፕ እንዲደውሉ እንዲጽፉ አንድ ስልክ አስቀምጫለሁኝ። በዛ መጻፍ ይችላሉ። ኤርሚም አንተም እንደዛው ስልክ ይሄ ቴሌግራም ላይ ራሱን የቻለ ነገር እንትን ተዘጋጅቶ በቃ የኤርሚም አለ። በዛ መሰረት list out ተደርጎ በስርዓት መያዝና እንዲያድጉ የሚደረግበት ሁኔታ እንደዛ መሆን አለበት። በጣም ድንቅ ጊዜ ነው ያሳለፍነው። ኤርሚዬ thank you so much፣ ወዳችኋለሁ። እዚህ ውስጥ ያላችሁ ወገኖቼ በሙሉ እኔ ጋር ትንሽ እየመሸ ነው። ሌላ ጊዜ ደግሞ እንገናኛለን። By the way ባለፈው ያልነውን አልጨረስንም ኤርሚ፣ ከፕሮግራሙ በኋላ እንገናኛለን ተባብለን ነበር።
እንገናኛለን ወይ አንተ ጋር ወይ አዎ፣ አንተ በውስጥ አውርተን እንገናኛለን።
እናመቻቻለን። በውስጥ አውራሃለሁኝ። እሺ ኤርሚ ተባረኩልኝ።
ተባረክልን። ጸጋ ይብዛለት ፓስተር ትዜ፣ እግዚአብሔር ይባርክ። Thank ወገኖች ተባረኩ።
አሜን።
Okay፣ ያለ ፕሮግራም ነው ደውዬለት ያመጣሁትኝ። እንግዲህ በሌላ ጊዜ ላይ እንገናኛለን ወገኖች። ትዜ መውጣት ይችላል። ጸጋ ይብዛላችሁ። ምንድን ነው እዚህ ጋር ያለው ባስልኤል ብዬ ዛሬ እኔ አይደለም በእርግጥ በውስጤ እንደዛ ስለተሰማኝ ባስልኤል ብዬ ያልኩት የስሙ ትርጉም ደግሞ በጣም አስገርሞኛል እስከዛሬ ድረስ ያላየሁት እና እግዚአብሔር ልክ እንደዚሁ እንደ ስሙ ትርጉም ስላደረገለት ለወንድማችን በጣም ደስ ብሎኛል። እና ዮሐንስ ወንጌል መጽሐፍ ምዕራፍ 6ን ሊጠይቅ መጥቶ ሲያወሩ ከወንድሞች ጋር የነበራችሁ እህቶች እህትየው ቤት ነበር ንብራዊት ቤት እና እግዚአብሔር ያደረገውን አደረገ። ለወንድማችን መዳን ሆኖለታል። እግዚአብሔር አምላክ ይባረክ። I think አሁን አውሮፓ ነው ያለው። የአውሮፓ ስልክ ስለሆነ የሰጠኝ ተኝቷል ይመስለኛል። ችግር የለውም። ዶክተር እንኳን ደህና መጣ።
ወይ እርምዬ፣ እንዴት ነህ? ሰላም ነህ ወይ?
ደህና ነኝ፣ ጌታ ይመስገን።
ፏ ብለሃል ዛሬ።
አይደል? አዎ።
ጸጋ ይብዛላችሁ እህትየው፣ ወንድሞች፣ መርጌታ ሊያዬ፣ ያሬድ ዛሬ ከየት ተገኘ?
ያሬድዬ እኮ ሰሞኑን መጣ መጣ ማለት ጀምሯልና አሁን
መጣ እያለ ነው።
ማን ነው ብዬ ሳየው እሱ መሆኑን ሳይ አስገባሁት።
አይ በጣም ደስ ይላል እርምዬ። ጌታ ኢየሱስ ብርክ ያርጋችሁ። ያው ሰሞኑን ትንሽ distraction ነበረ፣ አውርተናል ከአንተ ጋርም በውስጥ።
አዎ።
እግዚአብሔር ይመስገን። እንግዲህ ከ distraction ኑ ወጣ ብለን ደግሞ ወንጌል የምንሰብክበት፣ ብዙ ሰው የወንጌልን መልእክት እየናፈቀ በዓለም ሁሉ ይሄ ወንጌል እየተሰማ ነው ያለው። እርምዬ በጣም እኔ ቅድም ያልከው ነገር ይገዛኛል። ጸልየናል፣ ጾመናል፣ አልቅሰናል። እግዚአብሔር እንዲሰራ፣ እግዚአብሔር ሕዝቡን እንዲጠራ ትንቢት ሰምተናል እና የእግዚአብሔር እጅ ሲነሳ ደግሞ discern ማድረግ የሚችል፣ የዘመኑን ፊት የሚለይ መንፈስ ያስፈልገናል። መልካሙን የምንይዝበት ክፉውን የምንጥልበት መንፈስ ያስፈልገናል እና በቃ ያ መልካሙን የእግዚአብሔርን መንፈስ፣ መንፈስ ቅዱስ የመለሰውን መልስ ደግሞ አይቶ ሰይጣን counterfeit ይዞ ይመጣል እና ያንን መለየት እንለያለን። መልካሙን ግን እንይዛለን። እግዚአብሔር ያመጣውን ነገር ደግሞ መልሰን ሌላ ጾም ጸሎት የምንገባበት የምናለቅስበት ዘመን እንዲመጣ ማድረግ የለብንም እና ወንጌል ይሰበካል። የተሳሳተ ነገር ስናይ እኛ ወንጌላውያን እናስተካክላለን፣ እንጮሃለን። ተበላሽቷል፣ ይሄ ጠፍቷል፣ ይሄ እንላለን። በውስጥም በውጭም እናደርጋለን እና ግን ወንጌል መልእክቱ ግን መሰበክ አለበት በፍጥነት፣ በብዙ ፍጥነት። ትላንት ተስፋ የምናደርጋቸው አባቶቻችን እያረጁ ነው ያሉት፣ እድሜያቸው እየገፋ ነው ያሉት። የመንፈስ ቅዱስ እንቅስቃሴ ፋና ወጊ የሆኑ ሰዎች ወደ ጌታ ሄደዋል፣ ተሰብስበዋል ብዙዎቹ። እና እንግዲህ ለቤተ ክርስቲያን ያለ ነው እኛው ነን፣ እኛው ነን ያለ ነው። በመገፋፋት በመተቻቸት እኔ እንደዛ አይነት መንፈስ ከየት እንዳመጣን እኔ አላቅም። እና አባቶች ወደዚህ መጥተው ወንጌል ማስተማር ያለባቸው ሰዎች፣ መገሰጽ ያለባቸው ሰዎች ሲያስፈልግ ጠርተው መገሰጽ ይችላሉ፣ ጠርተው መናገር ይችላሉ። ግን በወንጌል ላይ ግን እንቅፋት መስራት የለብንም። ለጠላት ድምፅ መሆን የለብንም። እኔ እንደዛ አምናለሁ። በቃ እኔ ትኩረቴ፣ የልቤ ትኩረት ወንጌል ላይ ነው። በቃ ወንጌል መሰበክ አለበት። ዓለምን ያድናል፣ አገርን ያድናል፣ ቤተሰብን ያድናል፣ ትዳርን ያድናል። ይሄ ትውልድ በጣም ቀውስ ውስጥ ያለ ትውልድ ነው። በብዙ ቀውስ ውስጥ ያለ፣ በፍልስፍና ቀውስ ውስጥ ያለ ትውልድ ነው። በአካሄድ ቀውስ ውስጥ ያለ ትውልድ ነው። ብዙ ብዙ አይነት ቀውስ ውስጥ እያለፈ ያለ ትውልድ ነው እና ይህንን ትውልድ ማዳን የምንችለው የእግዚአብሔርን ቃል ቀንና ሌሊት በመስበክ ነው። ወንጌልን በመስበክ ነው፣ በመጸለይ ነው። እና እኔ የጴንጤ ግፊያ እኔ ይሄ የምቾት እንትን ነው የሚሆንብኝ። እኔ አሁን ሰዎችን የምንናጠቅበት ጊዜ ነው እና በየቦታው ብትሄድ ኤርሚዬ በጣም ትደነቃለህ። የእውነት ነው የምነግርህ። በጣም ይሄ ቲክቶክን የማይሰማ የወንጌል አማኝ የለም፣ የማይሰማ ሰው የለም። በቃ በዚህ ዘመን ያስቀመጠልን እድል ይሄ ነው። ፌስቡክ ነበር በአንድ ወቅት፣ አሁን ግን ቲክቶክ ሆኗል። እና ቲክቶክን እንደ መቀለጃ አድርገን መውሰድ የለብንም እና ጌታ ይረዳናል። መንፈስ ቅዱስ ከኛ ጋር ነው ያለው። ስናጠፋ ይመራናል፣ ስንወድቅ ያነሳናል፣ ስንደክም ያበረታናል። ያለ መንፈስ ቅዱስ የሚሆን ነገር የለም። ያለ መንፈስ ቅዱስ የምናደርገው ነገር ንግድ ነው የሚሆነው። ራስን advertise የምናደርግበት ነው። መንፈስ ቅዱስ ከኛ ጋር ካለ ግን ነፍሳት ይድናሉ፣ የታመሙ ሰዎች ይፈወሳሉ። ለሞት ገመድ ይዘው የሚወጡ ሰዎች ነፍሳቸው እንታደጋቸዋለን። ይሄ ነገር ሆኗል። በቃ አንዳንዴ ፍንጭ እንሰማለን፣ ግን አንዳንድ ጊዜ ደግሞ እግዚአብሔር አብዛኛውን ጊዜ ግን ደብቆ ነው ከኛ የሚያደርገው፣ አሰራሩን ደብቆ ነው የሚያደርገው። ምክንያቱም ከጸጋው ታላቅነት የተነሳ በትዕቢት እንዳንወድቅ ማለት ነው እያንዳንዳችን። እና እግዚአብሔር በሚሰራበት ጊዜ ገንዘብ እንሆነዋለን። እና ኤርሚ ብዙ አልናገርም፣ ግን ይህንን እኔ በጣም እያየው በጣም አዝናለሁ። ጴንጤን ለመውቀጥ የሚነሳ መዶሻ ሊሆን፣ በቃ የጠላት መጠቀሚያ ሊሆን የሚፈልግ፣ ለታዋቂነት፣ ለዝና፣ I don't know ለምን እንደሚያደርጉ ሰዎች። እና ታውቃለህ፣ በጣም በጥንቃቄ ነው የምናገረው፣ ግን የአንዳንዱ ሰው ምላስ፣ የአንዳንዱ ሰው ብዕር በጣም እያሳሰበኝ ነው ያለው። እግዚአብሔር ይባርካችሁ። እንግዲህ ይህንን ነው ለማለት እንትን።
ተባረክልኝ ዶክተር፣ ተባረክልኝ። እንደነዚህ አይነት ስራ ላጡ መልስ የለንም። መልሳችን ኢየሱስ ያድናል ነው። ስራ ላይ ነን። በነህሚያን እንዳሉት ማለት ነው። ከዚህ በኋላ ናና ውረድ እዛ እንገናኝ በሸለቆ ውስጥ ብሎ እንዳለ አሁን ሸለቆ ውስጥ አንወርድ በምንም አይነት መልኩ፣ ምንም አይነት መልኩ። እና ለጌታ ክብር ይሁን። ስራውን እግዚአብሔር መንግስት ስራ እንሰራለን በትጋት። በእውነት እግዚአብሔር አሁን ልቤ እንደዛ ስላደረገው አግኝተውኝ እንኳን ቢመቱ ለእንደነኛ አይነት ሰዎች መልስ አልሰጣቸውም። እስከዚህ ድረስ የጌታ ጸጋ ይረዳኛል። እስከዚህ ድረስ ማለት ነው። አግኝተውኝ እንኳን ቢመቱኝ እንኳን ማለት ነው መልስ ላልሰጥ፣ በቃ አይቶ እንዳላየ ሰምቶ እንዳልሰማ ዝም ጭጭ። እና ለዚህ አፌ ይከፈታል፣ ለሌላው ግን ዝም ጭጭ። በቃ ሰይጣን የሚያፍረው ሰነፎች የሚያፍሩት ልክ እንደዛ ነው። እና እግዚአብሔር ይባረክ። ተባረኩ። ያሬድዬ እስቲ አንተ እጅ ከምን ሰላም በልና።
እሺ ኤርሚ፣ ዶክተርን block እናድርገው አንዴ።
ምን ነው አጥፍተሃል ማለት ነው?
አዎ በቃ የተገኘ ይመስለኛል ኤርሚዬ።
አይደል?
ዶክተርዬ ሰላም ብያለሁ። ሁላችንም ኤርሚዬ
ያሬድ በጣም እንደምወድህ ታውቃለህ አይደል?
I know, that's why.